ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንደምናላችሁልኝ ከኔ ጋር አልሐምዱሊላህ። ለቻናል አዲስ የሆናችሁ like፣ subscribe ያደረጋችሁ ቤተሰብ ሆኑ ማለት ነው። ነባሮችም ደግሞ እንኳን ሰላም መጣችሁ ብያለሁኝ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሰላም፣ ፍቅር፣ አንድነት ለኢትዮጵያ ሀገራችን ይሆንልን እና እንዴት ናችሁ ቤተሰብ? ደህና ናችሁ ወይ? እና እንዴት ተለመደው like፣ subscribe ያደረጋችሁ እንዲሁም ቪዲዮ ከተመቻችሁ share እያደረጋችሁ አበረታቱኝ ማለት ነው። ውድ ቤተሰቦች ዛሬ እንግዲህ በነ አብርሽና በነ ፍቅር ብቅ ብያለሁ ማለት ነው ቤተሰብ። አብርሽና ፍቅር እንግዲህ ተለያየን ብለው ታሉ። ይኸው እንግዲህ ወደ 2 ዓመት ገዳማ እየሆናቸው ነው መሰለኝ። እና አሁን ደግሞ እንደ አዲስ ፍቅራቸው አገርሽቶባቸው ነው እንበል እንግዲህ ብቅ ብለዋል። እንግዲህ ለዲራማ የሚሆን ፍቅራቸውም እንደገና ደግሞ ተመልሶ አብረው ሊሆኑ ይሁን ብቻ የምናውቀው ነገር የለንም። ያው እንግዲህ ሰውን ማንጫጫት ይዘውታል እና ፍቅርና አብርሽ በመገናኘታቸው ግማሹም ሰው ደስተኛ ነው፣ ግማሹም ሰው ደግሞ ደስተኛ አይደለም ማለት ነው። እና እንግዲህ ምን እንደሚያካሂዱ ብቻ የምናውቀው ነገር የለንም። ዛሬም እንግዲህ መልሰው ቪዲዮ ሰርተው ነበረ። ፍቅር የድሮ ማስታወሻዋን ስጦታ እየሰጠችው ነበር ለአብርሽ ማለት ነው። እና እሱ ግን ደግሞ በድንጋጤና ፍዝዝ ብሎ ነበረ። ከቶም እንደ ማልቀስ እያለ ነበር ስጦታውን የተቀበለው። ብቻ ግራ ያጋባል ማለት ነው። እኔ ያልተዋጠልኝ ነገር እንዴት 3 ቀን ሳይሞላው ሩታ ጋር አሁን ተጣላን ብለው ሲሉ አሁን 8 ቀን እንኳን ሞላቸውም ማለት ነው። ያቺ ሜሪ ስታባረረው 8 ቀን አልሞላውም ያን ቪዲዮ ማለት ነው። ምን ጊዜ እንዴት ፍቅር ጋር ተመለሰ ብዬ እላለሁ ማለት ነው። ይሄ ነገር የቀልድ በቃ የስራ ወይንም ለስራቸው ነው ወይንም ዝም ብለው እየቀለዱ ተመካክረው እየሰሩ ነው። እንደ ድሮ prank ነው ብዬ አስባለሁ ማለት ነው። እንዴት ያኔ እንዴት ምናልባት ፍቅሩ ላይ ወጣለት ይችላል፣ እሷም ፍቅርም ላይ ወጣላት ይችላል። ግን እንዴት በ3 ቀን ተመልሰው ቪዲዮ መስራት ቻሉ ብዬ እንደዛ ነው የማስበው ማለት ነው። እና ግማሹን ሰው አስቆጥቷል፣ ግማሹን ሰው ደግሞ እንኳንም ደህና አብራችሁ ሆናችሁ ምናምን እያሉ በቃ በ comment ደስታቸውን ሲገልጡላቸው ነበር። እንዲሁም አንዳንዶች ሰዎች ደግሞ ወደ ሩታ አድልተው ሩታ እያይዞሽ ምናምን እያሉ ነበረ። እኔ በነገራችን ላይ ብዙም አልከታተላቸውም። ያኔ እና አብርሽንም እንደው አንዳንድ ጊዜ እንደዚሁ ነው እንጂ እንደዚህ ስራዬ ብዬ ብዙ አልከታተላቸውም። ፍቅርንም እንደዚሁ አንዳንድ ጊዜ ነው እንጂ ብዙም አይደለም። ነገር ግን ፍቅር ደስ ትለኛለች። ያኔ ቀለል ያለ ናት ጨዋታዋ፣ ምናምኗ፣ ቀልዷ፣ ሀረካቷ ፍቅር ትመቸኛለች ማለት ነው። እናም ሰው በ social media ው አጥለቅልቆታል ማለት ነው። በመገረም እና እንዲሁም በመደናገጥ የአብርሽና የፍቅር አንድ ላይ መሆን ሰውን እያንጫጫው ይገኛል ማለት ነው። እንግዲህ prank ም እንደሆነ ያው ይመቻቸው። እውነትም ከሆነ ደግሞ ያው እንግዲህ ፍቅራቸውን ይቀጥሉ እንላል ማለት ነው። በነገራችን ላይ እውነተኛ ፍቅር ቶሎ ብሎ አይለቅም። ያኔ ከቶም የልጅነት ፍቅር ምንም ሰውየው በደሉ ቢበዛ እውነተኛ ፍቅር የሚፋቀሩ ከሆነ ምንም ጊዜ አይገድበውም ብዬ ነው የማስበው፣ እንደኔ ማለት ነው። ከቶም የልጅነት ፍቅር መቼም አይረሳም እውነት ከሆነ ማለት ነው። ግን ለስራ ብለው እንደዚህ አሁን ለምሳሌ ለስራ ብለው እንደሆነ የተገናኙት እንደገና ደግሞ ስራቸውን ሲጨርሱ ወደ ሩታ ሊዞር፣ አረ እንደው ይሄስ በጣም እንትን ይላል። እውነት ለመናገር ለዲራማና ለስራ ከሆነ እንደገና በኋላ ሰውን እንዴት ብለው ሊያዩት፣ ሰው አሁን አምኗል። በቃ በትክክል ያንን comment እንትን ሲሉ አምኗል። እና ያው እንግዲህ አንዳንድ የማዳም ቅመሞች ደግሞ በጣም እየተበሳጩ ነው። እኔ እኮ ግርም የሚለኝ ነገር ለስራ እንዲሁም ለ prank እንዲሁም ለዲራማ የሚሰሩት ነገር ለምን እንደሚያበሳጫቸው ነው ግርም የሚለኝ ማለት ነው። እንደ ሰው አይተው ታዝበው ማለፍ እኮ ጥሩ ነው። በስ ግን በ comments በሳቸው ይጣላሉ በቃ። እና ውድ ቤተሰቦች ለድምፄ በጣም ይቅርታ፣ ትንሽ ጉንፋን ነገር ይዞ የነበረ ያውም አሁን ትንሽ ለቀቅ እያደረገኝ ነው ማለት ነው። ይቅርታ እና የሚያናድን ነገር አይመስለኝም ማለት ነው። እንደ ጊዜው ማየት ነው እንግዲህ ቪዲዮ ሲለቁም ያው እንደ ሰው ማየት መታዘብ ነው እንጂ እንደዚህ ፍቅር ጋር ሆነ አብርሽ፣ ሩታ ጋር ሆነ አብርሽ ለእኛ ምን ይጠቅመናል? እስቲ ምንም የሚጠቅመን ነገር የለም። ዝም ብለን እንደ ሰው መታዘብ ነው እንጂ እንደዚህ አንደኛዋ ጋር ሆነ ለምን ሆነ በቲክቶክ ብትሉት፣ በማን ነው በዩቱብ ብትሉት፣ በፌስቡክ ብትሉት በጣም የሚናደዱ ልጆች እና የሚበሳጩ ልጆች አሉ ማለት ነው። እኛ ከሁለቱም ጋር ቢሆን ምን የምናገኘው ነገር አለን? ያው እንግዲህ ቪዲዮአቸውን ሲለቁ ማየት ነው ዝም ብሎ። እና የማደም ቅመሞች አንበሳጭ እላለሁኝ። እሳቸውም ምችት ይበላቸው። እኔ ሁለቱም ይመቹኛል፣ አልከታተላቸውም ብዙ ያኔ ሰዓት ስለሌለኝ እንደዚህ ቪዲዮውን አልጨርስም። አንዳንድ እንደዚህ ገባ ብዬ እንደዚህ ነው እንጂ ብዙም እንደዚህ እንትን አልልም ማለት ነው። ግን ሁላቸውም ጥሩ ልጆች ናቸው። ሩታም እንዲሁም ፍቅርዬም ማለት ነው የኔ ፍልቅልቅ ፍቅር እና አብርሽም መልካም ልጅ ነህ፣ ምችት ይበልህ ላለሁኝ። እንዲሁም ሩታዬ ደግሞ ዛሬ እንግዲህ በለቀቁት ቪዲዮ ሆስፒታል ገብታ የሚያሳይ ቪዲዮ ነበረ የለቀቁት። እውነት ለመናገር ውሸትም ሆነ እውነትም አክቷ ያሳዝን ነበረ። እኔ እንጃ ያቺ ትልቅዋ ሰው ሴትዮ ናት መሰለኝ እንደዚህ ደረጃ ያደረሰቻቸው እንጂ እስከ ዛሬ ድረስ prank ም ሰሩ ምንም አሉ ምንም አሉ አብርሽና ሩታ በራሳቸው ጊዜ እየፈቱ እንዲሁም እየታረቁ እየተጨቃጨቁም ድረስ እንደዚህ አልነበረም ማለት ነው። አሁን ግን ሶስተኛ ሰው ስለገባ ያው ለዚህ ደረጃ በቅታለች ሩታም ማለት ነው። በነገራችን ላይ በህይወታችን ሶስተኛ ሰው ማስገባት ሌላ ሰው ማስገባት በጣም ከባድ ይመስለኛል። ያውም በዛሬው ጊዜ ማንንም አይታመንም ማለት ነው። እና ሩታ እውነት ለመናገር ጥፋቷ ምንድን መሰላችሁ? ቤተሰቦቿ ባለመሄዷ እውነት ከሆነ እንደ ይሄ ነገር እውነት ከሆነ አስቀድማ እናትና አባቷ ዘንዲያ ወይንም እህቷ ዘንዲያ መሄድ ነበረባት። ዘመድ ቢሆኑም ያኔ እናትና አባቷ ዘንዲያ ብትሄድ ነገሮች ቀላል ይሆኑ ነበረ። አብርሽ የዛኔ ሲመጣ ቤታችን እንሂድ ብሎ ሲላት እናት አባት ቢሆኑ መካክረው ጊዜ ወደ ቤተሰቡ ወደ ቤቷ እንድትመለስ ያደርጓል ነበረ። እንደዚህ የሚጨረር እና እሱም ደግሞ እንደዚህ ትልቅ ውሳኔ የሚወስን አልነበረም እኔ በማስበው ማለት ነው። ነገር ግን እነዚህኞቹ ጋር ስለሆነች አይታችኋል። ልጁንም እንደዛ አምታታ እሱ እንሂድ እያለ ሲላት አልመለስም ብላ በዛው እንትናለች ማለት ነው። እና በህይወታችን ሌላ ሰው ማስገባት ከቶም በትዳራችን ማለት ነው ያስፈልጋል ብዬ አላስብም። ምንም ዘመድ ቢሆኑ ያው እንደ ዘመድ መመካከር ነው እንጂ እንደዚህ በህይወታችን ሌላ ሰው እንዲወስንልንና ሌላ ሰው ጣልቃ እንዲገባ ባንፈቅድ ጥሩ ነው ብዬ አስባለሁኝ።
እና የሩታ ስህተቷ ያን ይመስለኛል ሌላ ሰው በማስገባቷ። እና አሁን ያለችበት ሁኔታ ደግሞ ያው እንዳያችሁ ዛሬ የለቀቁት ቪዲዮ ታሳዝናለች ትንሽ ማለት ነው። አንድ ታለቃቅስ አንዳንድ ጊዜ ሩታ ታሳዝነኛለች። ያኔ እንግዲህ የምርም በሉት የቀልድም በሉት ካሜራ ላይ ቆመው መቼም እያለቀሱም ባይወጣቸው ነው አይደለ? እና በዛን ሰዓት እያሳዘነችኝ ነበረ ሩታዬ የኔ ቅልስልስ ማለት ነው። እንግዲህ እውነትም ከሆነ ምን ይባላል እንግዲህ የራስሽን ህይወት ኢንሻአላህ ትታያለሽ ብዬ አስባለሁ። Prank ም ከሆነ ደግሞ ፍቅር ጋራ የጀመሩት ባለቤትሽ ይመለስልሻል። ያው እንግዲህ እዛ ድረስ መቻቻል ነው። ግን ሰው አምኖ ጨርሷል በቃ። አብዛኛው ሰው ግን በነገራችን ላይ ወይኔ ፍቅር ጋር ቢሆን ፍቅር ጋር ቢሆን ነው የሚሉት በ comment። ምን እንደሆነ ብቻ ሊገባኝ አልቻለም። እኔ እንዴ ለምን ሩታስ ጋር ብዙ ነገር እኮ አሳልፈዋል በነገራችን ላይ ማለት ነው። ግን ሰው ፍቅር ጋር ለምን ፍቅር ጋር እያሉ ነበረ እንትን ማለት የያዙት። እና አብርሽ እንግዲህ ከሁለቱ መሀል እንትን ብሎ ለማንኛውም ምችት ይበላቸው እንግዲህ እውነትም ከሆነ እናያለን፣ prank ም ከሆነ ደግሞ ያው እናያለን ማለት ነው። ነገ ጧት prank ነው እንግዲህ። ይቅርታ ውድ ቤተሰቦቻችን እንደው እንደው እያላችሁ ብቅ ትላላችሁ እና ሩታዬ የኔ መልካም አብሽሩ፣ ሁሉም ነገር ለበጎ ነው፣ ያልፋል። ተራስሽ ሁኒ፣ ሁሉም ነገር ነገ ይስተካከላል ብዬ አስባለሁኝ። ፍቅርዬም ደግሞ ምችት ይበልሽ የኔ ፍልቅልቅ እላለሁኝ። እና ውድ ቤተሰቦች ስለነበረን ቆይታ እጅግ በጣም አመሰግናለሁኝ። ሰላምና ፍቅር ለኢትዮጵያ ሀገራችን፣ ሀገራችን ኢትዮጵያ ሰላም ትሆንልን። እኛም በያለንበት አላህ ተክፉ ነገር ይጠብቀን እና ውድ ቤተሰቦች በያላችሁበት ራሳችሁን ጠብቁ። ተሞይ ነገር ይጠብቃችሁ ይጠብቀን። አላህ ወጥቶ ተመቅረት ይጠብቀን። እንግዲህ ለቤቴ አዲስ ከሆናችሁ like እንዲሁም subscribe ያደረጋችሁ ቪዲዮ ከተመቻችሁ እንዲሁም share እያደረጋችሁ አበረታቱኝ ማለት ነው። በጣም ወዳችኋለሁ። አመሰግናለሁኝ። والسلام عليكم ورحمة الله وبركاته። አሰላም።